السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ ጥሩ የሆነ ያማረ ከልያ አሳያችኋለሁኝ። አብራችሁኝ ቆዩ ማለት ነው። መጀመሪያ ግማሽ ሲኒ ስኳር ጨመርኩበት። ከዛ ማለት ነው ግማሽ ትንሽዬ ረሸት መለህ ማለት ይቻላል ጨመርኩበት ማለት ነው። ጥንጥዬው በማንኪያ መሆኑ ነው እንጂ በጣም ትንሽ ነው ማለት ነው። በነገራችን ላይ ቀረጻው ራሱ አለመቸኝ እያለ በአንድ እጄ ስለሆነ እዚህ ጋር እንትን ልጨምር፣ ወተት ልጨምር። ወተት ሳየው ትንሽ ናት ያለችው። ከዛ ወተቱን ተውኩና ዘባዲ ጨመርኩበት ማለት ነው። እንግዲህ ዘባዲ ያው ለኛ ትንሽ ስለሆነ የምሰራው አንድ መላጋ ጨመርኩኝ። ከዛ ሁለተኛ ጨመርኩኝ። ከዛ ግማሽ ጨመርኩ። በነገራችን ላይ ሶስተኛ ያኔ ሶስት ልሞላው ብዬ አይ ሁለት ከግማሽ ይበቃል ብዬ ተውኩት ማለት ነው። በነገራችን ላይ ያው ዘባዲው እንትን ልስልስ ያደርገዋል ማለት ነው። ፈልየውን ልስልስ ያደርገዋል። ግን ሀሊቡ powder ኡ ሲሆን ድርቅ የሚያደርገው። ከዛ ዘይት ሩብ ሩብ ፊንጃል አረኩኝ። የሻሂ ፊንጃል ወይም የሻሂ ብርጭቆ ሩብ አረኩኝ እላችኋለሁ። ከዛ ያው መላገው ማንኪያው ትልቅ ስለሆነ አንድ ማንኪያ የቀረበ ካሜራ አረኩኝ ቶሎ እንዲደርስልኝ ማለት ነው። ከዛ baking powder ያው ነፋ እንዳረግ ብዬ ውስጡ ከፈት እንዳረግ ብዬ ግማሽ ጨመርኩኝ ማለት ነው። ከዛ በኋላ እንደዚህ ጨምሬ እንግዲህ ትንሽዬ ውሃ ጨመርኩኝና መታሁት ማለት ነው። በደንብ አቀላቀልኩት። ትንሽዬ ውሃ ጨምሬ በጣም በቆይ ታዩታላችሁ። በቃ ቅጥን እስከሚል ድረስ አቀላቀልኩት ማለት ነው። ምክንያቱም ያው በደንብ መቀላቀል ስላለበት እዩት እንግዲህ እዚህ ላይ በደንብ ነው ያቀላቀልኩት። ካሜራውን አቁሜ አቀላቅየው ስለነበረ ማለት ነው። ከዛ አንድ ብርጭቆ በጣም ትልቅ ነው እንደምታዩት፣ አንድ ብርጭቆ ዱቄት አደረኩኝ ካቀላቀልኩ በኋላ። ከዛ በብርጭቆው እንትን ሩብ ማለት ነው፣ ሩብ ውሃ አደረኩኝ ማለት ነው። ከዛ አቦካሁት ማለት ነው። በነገራችን ላይ ያው ትንሽ ቃጠን ብሏል። በእርግጥ ለኸልያው ለፈጣይር ለሚዳመጥ ነገር ሲሆን በደንብ እንትን ማለት አለበት፣ ድርቅ ማለት አለበት። ግን ለኸልያ ሲሆን ለስለስ ማለት አለበት ማለት ነው። ትንሽ አለ አይደለ ቃጠን ትንሽዬ እንደ ፈጣይሩ አይሆንም ማለት ነው ይሄኛው። ከዛ 30 ደቂቃ እንግዲህ አስቀመጥኩት። ትንሽ ጠብቁ ነው ከትንሽ ጠብቁ። ከዛ 30 ደቂቃ ተቀምጦ እንግዲህ እንደዚህ ኩፋ ላይ እንደነገርኳችሁ ትንሽ ያው ትንሽ ስለሆነኛ ለትንሽ ነው የሰራሁት። ከዛ እዚህ ጋር ጅብን አዘጋጅቼ ነበረ። ከዛ እዚህ ጋር ልሰራው እንትን አልኩኝ ማለት ነው። እዚህ ጋር እንግዲህ ቁጭ ብዬ እየሰራሁ ነበረ ማለት ነው። እና ያው እዚህ የሆነች ልጅ ነበረች እና ከዛ እሷ እየቀረጸች ነበረ። አይ ትንሽ ይበቃል ምናምን አትቀርጪ ብዬ በዛው በቃ ስጨርስ ትቀርጭኛለች ብዬ አስቆምኳት ማለት ነው። እዚህ ጋር ያው እንዳያችሁኝ እንደዚህ እያድቦለቦልኩኝ ያው ሙልት አደረኩት ማለት ነው ሳህኑን። ከዛ በኋላ በቃ እንደዚህ እያድቦለቦልኩኝ ሞላኋት። ያው ትንሽም ስለሆነች አላቆየችኝም ማለት ነው። ይኸውላችሁ እንግዲህ በዚህ መልኩ ድቡልቡል እያረኩኝ እንትን አልኩኝ። እዚህ ጋር እንትን በነገራችን እስከ ዛሬ እንትን እንቁላል ወይም ደግሞ ወተት ቀብቼ ነው የዚህ ጥቁር መጣፈጡን የማደረገው ሀባ ሰውዳውን። አሁን ላይ ግን ስለለ ዝም ብዬ በባዶ ሳረገው ያው ከላይ አልሰፈረም ከታች ወደቀ ማለት ነው። እንደዚህ ከላይ በቃ ምንም አልያዘውም። ከዛ ዝም ብሎ ከታይ ወደቀ። ከዛ oven ውስጥ ለ30 ወይም ለ25 ደቂቃ አስገባሁት ማለት ነው። እንደምታዩት oven ኑ እንትን ብሎብኝ ወርዶብኝ ብረቱ። ከዛ እንደገና አውጥቼ አስገባሁት ማለት ነው። እንግዲህ በዚህ መልኩ አውጥቼ በነገራችን ላይ ቀረጻውን ረስቸው እንትን ላይሎን ከገጠምኩ በኋላ እንደገና እንትን አልኩት ማለት ነው። እንግዲህ ይህን ይመስላል ማለት ነው። ውድ ጓደኞች ለቻናሌ አዲስ የሆናችሁ share፣ subscribe አድርጉ። Bye።